ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የተባበሩት መንግስታት ከፍተኛ የሰብአዊ ኮሚሽን ምርመራ እንዲደረግ ጠየቀም። ኮሚሽኑ በግምቢ ግድያ ገለልተኛ ወገን እንዲመረምር ጠይቀዋል። በግምቢ የብዙሃንን ነፍስ የነጠቀው አሰቃቂ ጭፍጨፋ በዓለም ደረጃ መነጋገሪያ ሆኗል። በርከት ያሉ ዓለም አቀፍ ሚዲያዎችን ጭፍጨፋውን እያስተጋቡ ይገኛሉ። መንግስት ላይ ጫና እየበረታ ያለው ተቃውሞ የተቀጣጠለ ሲሆን በግድያው ገለልተኛ ማጣራት በአስቸኳይ እንዲደረግ የተባበሩት መንግስታትም ዛሬ ጠይቋል። የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በምዕራብ ወለጋ ቶሌ ቀበሌ የተገደሉ ንጹሐንን በተመለከተ በገለልተኛ ወገን ይጣራ ሲል ዛሬ ጠይቋል። የዩኤን የሰብአዊ መብት ከፍተኛ ኮሚሽን ቢሮ ዛሬ ከሰዓቱን ባወጣው ጋዜጣዊ መግለጫ በመቶዎች የሚቆጠሩ ንጹሐን ስለተገደሉበት ጥቃት በገለልተኛ ወገን እንዲጣራ ለመንግስት ጥያቄ አቅርቧል። ቢሮ የዓይን እማኞችን ማነጋገሩንና ጭፍጨፋውን ማረጋገጡን በመግለጫው ጠቅሷል። ኮሚሽኑ አጣራሁኝ ባለው መሰረት የታጠቁ ቡድኖች ባለፈው ቅዳሜ ከቀኑ 9 ሰዓት አካባቢ የአማራ ተወላጆች በሚኖሩበት ቶሌ ቀበሌ በመገኘት እንዳገኙ በመደዳ በመተኮስ በመቶዎች የሚቆጠሩ ንጹሐንን እንደገደሉ አረጋግጫለሁ ብሏል። ከሟቾች መካከል አብዛኞቹ ሴቶችና ህጻናት ናቸው የተባለ ሲሆን ሌሎች 2000 ያሉ ደግሞ ከመኖሪያቸው መፈናቀላቸውን ቢሮው ጠቁሟል። የተፈጸመው ትርጉም አልባ ግድያ በጣም አሰቃቂ ነው ያለው ቢሮው ከሟቾች መካከል አብዛኞቹ ሴቶችና ህጻናት ናቸው የተባለ ሲሆን ሌሎች 2000 ያሉ ደግሞ ከመኖሪያቸው መፈናቀላቸውን ቢሮው ጠቁሟል። የተፈጸመው ትርጉም አልባ ግድያ በጣም አሰቃቂ ነው ያለው ቢሮው ነዋሪዎች ከመኖሪያቸው መፈናቀላቸው ተገቢ አይደለም ብለዋል። የኢትዮጵያ ባለስልጣናት በገለልተኛ አካል ጉዳዩ እንዲጠና እንዲያደርጉና ተጠቂዎቹም ስለ ቤተሰቦቻቸው ተገቢውን እውነት እንዲያውቁ እንዲሁም ፍትህ እንዲያገኙ እንዲደረግ ጠይቋል። በቁጥር ምን ያህል እንደሆኑ ያልታወቁ ሰዎች አድራሻቸው መጥፋቱን የጠቀሰው ቢሮ እስካሁን የት እንዳሉ እንደማይታወቅ ጨምሮ ተናግሯል። ይህንን በተመለከተም በህጋዊ መንገድ ተጣርቶ የተሰወሩ ሰዎች የት እንዳሉ እንዲረጋገጥና ነጻነታቸው እንዲመለስላቸው ሲል የተባበሩት መንግስታት የከፍተኛ ሰብአዊ መብት ኮሚሽን ከሰዓቱ ባሰማው መግለጫ ጠይቋል። በጉዳዩ ቸልተኝነት እንዳሳየ ብዙዎች መንግስትን እየወቀሱ ሲሆን በግድያው በውጭና በሀገር ውስጥ መንግስት ላይ ጫናው እየበረታም ይገኛል። በቀጣይ መረጃችን ህወሓት ለምን የመቀሌ አሉላ አባ ነጋን ኤርፖርት እንደዘጋ ተናገረም። በዛሬው ዕለት የኢትዮጵያ መንግስት ወደ መቀሌ የሚደረገው የሰብአዊ አቅርቦት በረራ ህወሓት በመከልከሉ መቋቋሙን አስመልክቶ እወቁልኝ በማለት መግለጫ ማውጣቱ የሚታወስ ሲሆን መግለጫው በወጣ በሰዓታት ውስጥ ምላሽ የሰጠው የህወሓቱ ቃል አቀባይ ጌታቸው ረዳ ህወሓት ለምን የመቀሌውን አሉላ አባ ነጋ ኤርፖርት እንደዘጋ ተናግሯል። ጌታቸው በዚህ ማብራሪያው ኤርፖርቱ በጊዜያዊነት የተዘጋ መሆኑን ገልጾ መዘጋቱ ዋነኛ ምክንያት በትግራይ የነዳጅ እጥረት በመከሰቱ ነው ሲል ተናግሯል። የነዳጅ እጥረትና ኤርፖርቱ መዘጋት ምን አገናኘው በሚለው ጉዳይ ግን ጌታቸው የሰጠው ዝርዝር ማብራሪያ የለም። የኢትዮጵያ መንግስት በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ባወጣው መግለጫ በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ ከትላንት ጀምሮ ላልተወሰነ በመከልከሉ የእርዳታ አውሮፕላኖች መቀሌ ኤርፖርት ማረፍ አልቻሉም ሲል ነበር ያስታወቀው። ጌታቸው ረዳ በዚህ ማብራሪያው ኤርፖርቱ አሁን የገጠመው ችግር ተፈቶ ወደ ስራ በሚገባበት ዙሪያ ከእርዳታ አቅራቢ ድርጅቶች ጋር እየተወያየን ነው ሲል አስታውቋል። አሁን አዲስ አበባ ያለው መንግስት እያደረገ ያለው በኦሮሚያ፣ በቤንሻንጉልና በጋምቤላ ያለውን ቀውስ የትኩረት አቅጣጫ ለማስቀየር ነው በማለትም የኢትዮጵያን መንግስት ወረፍ አድርጓል። ጌታቸው ረዳ ሰሞኑን ከወቅታዊ ጉዳይ ጋር አያይዞ በትግራይ ቴሌቪዥን በትግርኛ፣ በእንግሊዝኛና በአማርኛ መግለጫ የሰጠ ሲሆን በዚሁ መግለጫው ጌታቸው የኢትዮጵያ መንግስት የሰላም ፍላጎት እያሳየ ያለው ወዶ ሳይሆን ተገዶ ነው ሲል ፎክሯል። የሰላም ፍላጎት ያልነበራቸው ኃይሎች ተገደው ወደ ሰላም አጀንዳ እንዲገቡ ያደረገ ስርዓት ተከናውኗል ያለ ጌታቸው የሰብአዊ ድጋፍ በበቂ አቅርቦት በሚፈለገው ጊዜና መጠን ወደ ትግራይ እንዳይደርስ የአዲስ አበባ ቡድን እያደናቀፈ ነው ሲልም ተናግሯል። ወደ ትግራይ የገባ የሰብአዊ ድጋፍ በሚፈለግ ድጋፍ መጠን አለመግባቱ ሳያንስ ለጋሽ ድርጅቶች የነዳጅ አቅርቦት በፋሽስቱ ቡድን ስለተከለከሉ በችግር እየተሰቃየ የሚገኝ የትግራይ ሕዝብ የሰብአዊ ድጋፍ ማቅረብ አልተቻለም ሲልም ጌታቸው የፌዴራሉ መንግስት ላይ ወቀሳን አሰምቷል። ህወሓት በአሁኑ ሰዓት በጥብቅ ነዳጅ ነዳጅ እያለ ይገኛል። ከዚህም በተጨማሪ የሰብአዊ እርዳታ አቅራቢዎች ሳይቀሩ እርዳታ ወደ ትግራይ በበቂ ሁኔታ እየገባ ነው ባሉበት ሁኔታ ህወሓት ግን ዛሬም በቂ እርዳታ ወደ ትግራይ እየገባ አይደለም በማለት ላይ ነው። በኢትዮጵያ የሁለት ቀን ጉብኝት ያደረጉት የአውሮፓ ህብረት ኮሚሽነር ጃኔዝ ከትግራይ መልስ አዲስ አበባ ላይ በሰጡት ጋዜጣዊ መግለጫ ከቅርብ ጊዜ ወዲህ መሻሻሎችን ተመልክቻለሁ። በአብዛኛው ምግብ የያዙ መኪኖች መቀሌ እየደረሱ ነው፣ ያንን በደስታ እቀበላለሁ ሲሉ ነበር የተናገሩት። ጌታቸው ረዳ ግን ይህንን ሁሉ የገለልተኛ ሀሳብ ሁሉ በመካሄድ በቂ እርዳታ ወደ ትግራይ እየገባ አይደለም፣ የነዳጅም ችግር ውስጥ ስለሆን የገባውን እርዳታ እንኳን ማከፋፈል አልቻልንም እያለ ነው። በሌላ መረጃ ውስጤ ያለቅሳል፣ ጥቅም ቢስ አጥንቴ ውስጥ ዘልቆ ይሰማኛል። መምህርትና አክቲቪስት መስከረም አበራም።
ለቀናት በእስር የቆየችው መምህርትና አክቲቪስት መስከረም አበራ ከአማራው የወለጋ ዘር ተኮር ጭፍጨፋ ጋር በተያያዘ በዛሬው ዕለት ጥብቅ መልእክትን አስተላልፋለችም። ስልኳና የግል ላፕቶፕ ኮምፒውተሯ በሷ እጅ ስላልሆኑና የሚስጥር የማህበራዊ ሚዲያ የሚስጥር ቁልፎችም ጭምር መጠቀም ስላልቻለች የተቸገረች መሆኗን የገለጸችው መስከረም አበራ ለጊዜው በባለቤቷ የፌስቡክ ማህበራዊ ትስስር ገጽ በኩል መልእክት የደርሳችሁ ብላለች። ከዚህ ጋር በተያያዘ ታስሬ በነበረበት ወቅት እኔንም የጨቅላ አራስ ልጄንም የቤተሰቤንም ጩኸት ለጮኻችሁልኝ ውዶቼ ምስጋና ማቅረብ እንኳን አልቻልኩም። ዛሬ ላይ ግን የባሰው ስለመጣ በባለቤቴ አካውንት መጣው ያለችው መስከረም አበራ ከቅርብ ዓመታት ወዲህ እየተባባሰ የመጣው የአማራ ሕዝብ የሰቆቃ ኑሮና የውርደት ሞት አእምሮዬን ሰቅዞ ስለያዘኝ የገባሁበት የትግል መስመር በዛሬ ኢትዮጵያ እጅግ አደገኛው መስመር እንደሆነ ጠንቅቄ እረዳለሁና እስሩ ብዙ አላስገረመኝም። የዚህ ሕዝብ አሰቃቂ ሞት እስኪያበቃ ድረስ ልሄድበት ለራሴ ከማልኩት ጉዞም ያበረታኛል እንጂ የሚያስተጓጉለኝ አይሆንም ስትል ተናግራለች። ገና ከእስር ከመፈታቴ የጠበቀኝ በአሰቃቂነቱ ዓለምን ሁሉ ያነጋገረ የመከረኛ የአማራ ሕዝብ ሞት ነው። ይሄ የአማራ ሕዝብ እልቂት ዛሬ የተጀመረ ይመስል ዓለም ሁሉ ገና ዛሬ ማነጋገሩ ልክ ባይሆንም አውቆ የተኛ በተነሳ ሰዓትም ቢሆን ሕዝባችንን መከራ ተረድቼ አዘንኩ ማለቱ የአማራን ሕዝብ የህልውና ትግል ያግዛል እንጂ ክፋት የለውም። ሆኖም የአማራ ሕዝብ ለድፍን 4 ዓመት በር ተዘግቶበት ሲጨፈጨፍ አውቆ የተኛው ዓለም ዛሬ ለደረሰው ጭፍጨፋ አስተዋጽኦ እንዳለው መረሳት የለበትም። የአማራ ሕዝብ በትግሉ ሰብአዊ ክብሩን ሲያስከብር ዓለም በሞቱ ላይ ጆሮ እንደፍነው የኖረውን ዓለም ሁሉ በሩዋንዳ የዘር ፍጅት እንዳደረጉት ይቅርታ የሚጠይቁበት ዘመን ይመጣል ስትልም ቀደም ካሉት ጊዜያት ይልቅ ዓለም አቀፉ ማህበረሰብ በአሁኑ ሰዓት ለአማራው ጭፍጨፋ ትኩረት የሰጠው መሆኑን አስታውቃለች። ከዚህ ውጭ ግን መስከረም የኢትዮጵያ ሰብአዊ መብቶች ኮሚሽንም በሚመሩት ዶክተር ዳንኤል በቀለና ኮሚሽነራቸው በኩል ያላትን ቅሬታ በዚሁ መልእክቷ አንጸባርቃለች። እነዚህ ዘግይቶ የነቁ ዓለም አቀፍ ሚዲያዎች፣ ኤምባሲዎች፣ ታዋቂ ዲፕሎማቶች እንኳ ጭፍጨፋው በአማራ ሕዝብ ላይ በማንነቱ ምክንያት የተደረገ ጭፍጨፋ እንደሆነ አስረግጦ ሲናገሩ በማከብረው ዶክተር ዳንኤል በቀለ የሚመራ የኢትዮጵያ ሰብአዊ መብት ኮሚሽንና ኢሰመጉ የንጹሐን ዜጎች ሞት ሲሉ ወንጀሉን ያድበሰበሱበት ምን ለማግኘት እንደሆነ ሊገባኝ አልቻለም። እንዲህ ያለው የጄኖሳይድን ወንጀል የማድበስበስ አደገኛ አካሄድ የዘር ማጥፋቱን የሚያግዝ ብሎም የሚያባብስ እንደሆነ ጠንቅቄ ስለማውቅ በእነዚህ ሁለት ተቋማት አካሄድ እጅግ ማዘኔን መግለጽ እወዳለሁ። ኢዜማ፣ ኦፌኮ፣ ኦህዴድ፣ ኦነግ ስላወጡት መግለጫ ምንም ማለት አያስፈልገኝም ያለችው መምህርት እና አክቲቪስት መስከረም አበራ ከገዳይ በላይ ከጭፍጨፋው ሰቆቃ በበለጠ ለሞቱ የሚሰጠው ስምና ትርጉም እንደሚያሳዝነኝ ግን ሳልገልጽ አላልፍም። ሀዘኔን የሚያበረታው እንዲህ ያለ አስመሳይ አካሄዶች ወደፊትም ይህን መሰል ጭፍጨፋ እንዳይከሰት የሚያግዙ ስላልሆኑ ነው። ሰው በስንቱ ያዝናል። በእውነት ለመናገር አሁን ላይ የሚሰማኝን ስሜት ለመግለጽ ይቸግረኛል። ውስጤ ያለቅሳል። ጥቅመ ቢስነት አጥንቴን ዘልቆ ይሰማኛል። በሀገሬ የፖለቲካ ሁለመና ቂም ለመቋጠር ከሚዳዳው ልቤ ጋር ሙግት ገጥማለሁ። ነፍሴ ምን ይሻላልም በማብሰልሰል ትቃትታለች። የአማራ ሕዝብ በክንዱ በትግሉ ሰብአዊ ክብሩን እንደሚያስመልስ ግን ቅንጣት ያህል አልጠራጠርም። ለዚህ ሕዝብ የሚወጣ ቀን አለ በማለትም መምህርትና አክቲቪስት መስከረም መልእክቷን አሳርጋለች። በሌላ መረጃም የበርካታ ሰዎችን ገንዘብ የሰበሰበው ድርጅት ደብዛው ጠፋም። ብዙሃን ገንዘባችንን ተበልተናል ሲሉ አመለከቱ። ገንዘባችንን ተበላን ያሉ እጅግ በርካታ ወጣቶች የአንድ ማህበራዊ ሚዲያ ሀሳብ መቀበያ ገጽን አጥለቅቀውታል። ፊያስ 777 በሚባል የሚጠራን ድርጅት በኮሚሽን የሚሰራ ስራ በማለት የበርካቶችን ገንዘብ ሲቀበል ሰንብቶ ደብዛውን አጥፍቷል። ተበደልን ያሉ አሁን ላይ በርካቶችን ገንዘብ ተቀብሎ ድርጅቱ ስለመሰወሩ እየተናገሩ ነው። የድርጅቱ ባለቤቶች አድራሻቸውን ማጥፋታቸው፣ ገንዘብ ሲሰበስቡበት የቆዩትን የቴሌግራም ገጻቸውንና ዌብሳይታቸውን መዝጋታቸውን፣ ቢሮ ከፍቶ agent የሚባሉትንም ማግኘት እንዳልተቻለ ተበዳዮች አቤት ብሏል። ይሄ ድርጅት ከዚህ በፊት በኢትዮጵያ ምዝገባ እንዳካሄደ ገልጾ ነበረም ሲያስነግር የነበረው፣ ነገር ግን የተመዘገበበት ማስረጃ የለም። አሁን ላይ ገንዘባችንን ተበላን ያለው የቴሌግራም group ከፍቶ ቀጣይ ማድረግ ስላለባቸው ሂደት እየተነጋገሩ ሲሆን በቁጥራቸው ከ2000 እንደሚልኩ ታይቷል። አንድ ሰው ከ3000 ብር አንስቶ እስከ 30,000 ብር ድረስ ገቢ ያደረገባቸውን የባንክ ማስረጃዎቹን ተበዳዮቹ እያሳዩ ይገኛሉ። አንዳንዶች በዚህ ሂደት ተበድሮ ጭምር ገንዘብ ሲልኩ እንደነበረም ይገልጻሉ። እነኚሁ አካላት አንድም በዚህ ተደራጅቶ ሲሰሩ የነበሩ አካላት እንዲጠየቁና ሌሎችም በመሰል ድርጊቶች እንዳይጭበረበሩ መልእክታቸውን አስተላልፏል። ይህ ፊያስ 77 የሚተባለው አድራሻውን ቢሮ ኃላፊው ስለማይታወቅ ጉዳዩን ለመከታተልና ለመጠየቅ አልተቻለም። ገንዘባቸውን ስለተበሉ አካላት በምን ሕግ አግባብ ሊታይ እንደሚችል ማጣራት እየተደረገም ይገኛል። ፊያስ 77 የተባለ ድርጅት ራሱን የኮሚኒኬሽን ስራ የሚሰራ የማስታወቂያ ድርጅት ብሎ የሚጠራ ሲሆን ከተለያዩ የ social media ኔትወርኮች ጋር እንሰራለን የሚል ነበረም። በቀን ውስጥ የተለያዩ ስራዎችን ለተመዘገቡ አባላቶቹ እንደሚሰጥ ያስነግር የነበረ ሲሆን ስራዎቹ እጅግ በጣም ቀላል እንደሆኑና በገጹ ላይ click በማድረግ ብቻ ስራ ማግኘት እንደሚቻል ሲያስነግር እንደከረመው።
እንደ ማስታወቂያ አንድ ሰው በዛ ቢባል 5 ደቂቃ ስራ ማግኘት አስችላለሁ ይል ነበረ። በድርጅቱ ስር የሚመዘገብ አባል የሚሰጠው የስራ ብዛትና የሚያገኘው ብር እንደ ደረጃ ይለያያል። ደረጃዎቹ VIP 0፣ VIP 1፣ VIP 2፣ VIP 3፣ VIP 4 እና VIP 5 ናቸው ብሎ የገንዘብ መጠኑን አስቀምጦ ነበረ። እንደ ድርጅቱ አባባል ለምሳሌ በ VIP 4 ደረጃ ላይ አንድ አባል 10 ሺህ ብር ከፍሎ ደረጃ ይሰጠዋል። በቀን click የሚያደርጋቸው 17 ስራዎችን ነው። ለአንዱ ስራ 18 ብር ይከፈለዋል። ይህም በቀን 306 ብር ወይም በወር 9180 ብር ያገኛል ሲል ይቀሰቅስ ነበረ። እንደ ድርጅቱ ገለጻ በኢትዮጵያ ውስጥ ከተጀመረበት ጊዜ ጀምሮ በሰፊው ሕዝብ ዘንድ ከፍተኛ ፍቅር ያለው እንደሆነና የተመዘገቡትም አባላት ቁጥር 2 ሚሊዮን እንደደረሰ ሲናገር ነበረ። በዚህ ያመኑና ስራ ፍለጋ አባል የሆኑ ታዲያ ከ3000 ብር አንስቶ እስከ 30 ሺህ ብር ከፍሎ ሲያበቁ ድርጅት ተብዬው ገንዘቡን ሰብስቦ ገጹን ዘግቶ እልም ብሎ ጠፍቷል። የድርጅቱ ስራ ከዚህ በፊት በኢትዮጵያ እንዳይንቀሳቀሱ እገዳ ተጥሎባቸው እንደነበሩት ኩዌስትኔት እና ቴንሴንት የተባሉ የፒራሚድ ስሌትን መሰረት ካደረጉት ጋር ተመሳሳይ ነው። ተበዳዮቹ አሁን ላይ ጉዳዩ በሕግ እንዲታይላቸው ለመንግስት አቤት ብለዋል። ከቅርብ ጊዜ ወዲህ በአገሪቱ የዲጂታል ፕላትፎርሞችን መሰረት ያደረጉ በርካታ ማጭበርበሮች መበራከታቸው እየታየ ነው። እናም ጥንቃቄ ሊደረግ ይገባልም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።